ኑና በነጻ ጠጡ ይላል፣ ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ታሪኳ ግን አላለቀም፣ በዛ አላበቃም። የህይወቷ ክፍል ክፍል ሁለት አለ ወገኖቼ። አራት ምዕራፎች ብትገልጹ ወደ ሁለተኛ ነገሥት ምዕራፍ 8 እግዚአብሔር የሱናማይቷን ሴት ታሪክ እንዳልጨረሰ ትረዱታላችሁ። ወደ ስምንተኛው ስትሄዱ ላንብብላችሁ ቶሎ። በዚህ ጊዜ ይላል ኤልሳዕ ልጇን ከሞት ያስነሳላትን ሴት እግዚአብሔር በምድሪቱ ላይ የ7 ዓመት ረሃብ ስለወሰነ ተነሽና ለጊዜው መቆየት ወደምትችይበት ቦታ ከቤተሰብሽ ጋር ሂጂ አላት። ሴቲቱም ተነስታ የእግዚአብሔር ሰው እንደነገራት አደረገች። ከነ ቤተሰቧም ሄዳ በፍልስጤም ምድር 7 ዓመት ተቀመጠች። ከ7 ዓመት በኋላ ይላል፣ አያችሁ፣ የሱናማይቷ ሴት ሁሉ ነገር ተስተካክሏል። ውድ ልጄን አሳድጋለሁ ብላ ልክ ማረፍ ስትጀምር የእምነቷ ጀማሪና ፈጻሚ የሆነው አምላኳ ደግሞ የሚቀጥለውን የህይወቷን ምዕራፍ መጻፍ ጀመረ። እንደ ማንኛውም መልካም ፍጻሜ እንዳለው ታሪክ ሁሉ የሱናማይቷ ሴት ክፍል 2 የህይወት ታሪክ በችግር ሲጀምር እናየዋለን። በአገሪቷ ውስጥ ከባድ ረሃብ ለ7 ዓመት ስለታወጀ ኤልሳዕ መጥቶ እሷና ቤተሰቧን ይዞ ከሀገር ወጣ። ለቃ እንድትሄድ እንድትቀመጥ አዘዘ። ቤተሰቧን ሲል በቤቷ ውስጥ የሚያገለግሉትን ያጠቃልላል። አንዳንድ የመጽሐፍ ቅዱስ ምሁሮች ግን ሲናገሩ የባሏ ስም ምናልባት እዛ የለም፣ ምናልባት ባሏ ሽማግሌ ነበር በዛን ጊዜ ሞቶም ይሆናል ይላል። ለ7 ረጅም ዓመታት ከምትወደው በሰው ሀገር እንድትኖር ተገደደች። በጣም ከምትወደው አጥብቃ ከያዘችው ከህይወት ክፍል ተለይታ እንድትኖር ተገደደች። ከቤቷ፣ ከንብረቷ፣ ከባህሏ፣ ከዘመዶቿና ከጓደኞቿ ተለይታ ምን ያህል ወደ ሀገሯ ለመመለስ እንደምትጓጓ መገመት አያቅትም። ነገር ግን አንድ ነገር ታውቃለች። እግዚአብሔር ከዚህ በፊት በጨለማና በአስቸጋሪ ነገሮች ውስጥ እንዳሳለፋት፣ እንደገና እንደመለሰላት፣ ልጇን እንደባረካት ታውቃለች። ስለዚህ በዚህ ክፍል 2 ታሪክ ያላት አንድ ነገር የተጣራ፣ የተረጋገጠ፣ የተነጠረ እና የተወለወለ ታላቅ እምነት ነው። ከ7 ዓመት ረሃብ ካለቀ በኋላ የሱናማይቷ ሴትና ቤተሰቧ ወደ ትውልድ ሀገሯ ተመለሱ። ነገር ግን ሲደርሱ ቤትና ንብረቷ በንጉሱ በመንግስቱ እንደተወረሱ ተረዳች። በጣም ታላቅ መርዶ ነበረ። እቺ ሴት የኔ ቢጤ አልነበረችም። በጣም ባለጠጋ የነበረች ሴት ነበረች። ወደ ሀገሯ ተመልሳ ያ የለፋችበት ያፈራችው ሁሉ ተወርሶ ማግኘት በጣም ከባድ መርዶ ነበር። ነገር ግን አሁንም ማስታወስ የሚገባን እግዚአብሔር ክብሩን ለመግለጽ በሕይወታችን ያሉትን ፈተናዎች እንደሚጠቀምበት ነው። ስለዚህ ይሄን በዚህ በክፍል 2 የህይወት ክፍሏ የሱናማይቷ ሴት በደንብ አስረግጣ ተረድተዋለች። ስለዚህ አገሯ እንደደረሰች ቤት ንብረቷ እንዲመለስላት ለማመልከት ቀጥ ብላ ወደ ቤተ መንግስት ሄደች። የሱናማይቷ ሴት ሴት ናትና ያውም መበለት ናትና በንጉሱ ፊት ስትቀርብ ውድቀትን፣ ብስጭትን፣ ቤት እጦትን እንደሚገጥማት መገመት አያቅትም። ነገር ግን ከዚህ በፊት እንደሆነ ታሪኳ እዛ ላይ አያቆምም። ከዚህ በፊት በታላቅ መከራ ስላለፈች፣ የእግዚአብሔርን ክንድ ስለተለማመደች ይሄኛው ፈተና ለሷ አዲስ አይደለም። የእግዚአብሔርን ኃይል በማይረሳ መንገድ ተለማምዳዋለች። የነገስታት ንጉስ ጠንቅቃ ታውቀዋለች።
በንጉሱ ቤተ መንግስት ተፈቅዶላት ስትገባ እንደ አጋጣሚ ሆኖ ከንጉሱ ጋር ሲነጋገር ማንን ታገኛለች? ማንን ታውቁታላችሁ? ታሪኩ ግያዝን። እንግዲህ 7-8 ዓመት ቆይታለች እቺ ሴት። እንዴት ነው እስቲ ንገሩኝ፣ ወደ ንጉሱ ንብረቷን እንዲመለስ ለመጠየቅ ስትሄድ እንዴት ግያዝን አገኘች? እንዴ እንዴት ይሄ አጋጣሚ ሊሆን ይችላል ወገኖች? የኤልሳን አገልጋይ ምን ሲያደርግ ከረጅም ዓመታት በፊት ኤልሳ እንዴት የሱነማይቷን ሴት ልጅ እንዴት ከሞት እንዳስነሳው ታሪኩን ሲነግረው ደረሰች። ንጉስ ስለ ነብዩ ስላደረጋቸው ታላላቅ ስራዎች ንገረኝ አለው። Can you imagine? ይሄ እንዴት አጋጣሚ ይሆናል? ለምን ትናንትና አልሆነም? ያለፈው ሳምንት ለምን አልሆነም? ወይንም የሚቀጥለው ሳምንት እንዴት በዛ ቀን ሆነ? ምክንያቱም አጋጣሚ የሚባል ነገር አለ በእኛ ህይወት። አቤት ወገኖቼ ስንት ታሪክ በነገርኳችሁ። እንዴት ይሄ ይሆናል? አጋጣሚ የሚባል የለም። በእግዚአብሔር ዲዛይን የሆነ ነገር ነው። ሲዳማ የነገርኳቸውን ታሪክ አወራችኋለሁ። እና ልክ ግያዝ ለንጉሱ ኤልሳ በአንድ ወቅት እቺ ሴት ልጇ ከሞት እንዴት እንዳስነሳው ሲነግረው የሱናማይቷ ሴትና ልጇ ከቦታው ደረሱ ይላል መጽሐፍ ቅዱስ። ልክ እየነገረው እንዴ ይህ አጋጣሚ አይደለም አይደለ? ታላቁ የህይወቷ ደራሲ ይህንን ምዕራፍ የጻፈውና ሁኔታዎችን ያቀናበረው ሁሉ ሁኔታዎችን ተቀናብረው በትክክል እንዲሄዱ ያደረገው እሱ እግዚአብሔር ነው። ሃሌሉያ። አንድ ጊዜ ከ5 ነው 6 ዓመት በፊት፣ 6 ዓመት ይሆነዋል። አዎ፣ ከ6 ዓመት በፊት ለአገልጋዮች፣ ለፓስተሮች፣ ለወንጌላውያኖች ትንሽ ኮንፈረንስ አድርገን ነበር አቃቂ ላይ፣ ፓስተር ያስታውሳል። እና እዛ ላይ ስናደርግ የተለያዩ ፓስተሮችን ይዤ መጥቼ ነበር ከ North America division። እና ካለቀ በኋላ ያ ፕሮግራም በአዲስ አበባ መምጣታቸው ካልቀረ አዲስ አበባ ውስጥ ትንሽ አገልግለው አንድ ሳምንት ሂዱ ብለን የተለያዩ ፓስተሮች የተለያዩ ቤተክርስቲያን እንዲናገሩ ተደረገ። እና በዛ ሰዓት እኔ ተናገሪ ተባልኩኝ። ያው part of organizers ሆኜ ደህና ደህናውን የተሻለውን ቤተክርስቲያን ቀረብ ያለውን ወደ ከተማ ያለውን ለእነሱ ሰጠዋቸውና እኔ ወደ ራቅ ወዳለው ቦታ ሄድኩኝ። ብሔረ ጽጌን መጀመሪያ ጊዜ ነበር ያኔ ብሔረ ጽጌ ቤተክርስቲያን ሄድኩ። እግዚአብሔር እንዴት ነገሮችን እንደሚያቀናበር ልነግራችሁ ነው። እና እዛ ሲሄድ መቼም ከጠቅላላ ከሁሉም የበለጠ የተባረኩ እኔ ነኝ ማለት እችላለሁ። በዛን ጊዜ ማንን አገኘሁኝ? እነ ጸጋዬ። ስንቶቻችሁ ሳሚን እና ጸጋዬን የሚያውቅ ማን አለ? እስቲ እጆቻችን። ሳሚና ጸጋዬ የሚባሉ ልጆች አሉ። የጸሎት group ኦች ናቸው። እዛም የጸሎት ቡድን አቋቋምን እዛ ሆነን እና እነሱን ተዋወቅኩኝ። በጣም የጸሎት ሰዎች ናቸው። እኔ ደግሞ ጸሎት ስለምወድ እንደዚህ አይነት ወንድ እንደዚህ የሚጸልይ አይቼ አላቅም። በጣም ደስ ብሎኝ ያው ከኔ ጋር አደረግኳቸው ማለት ነው። በቃ ተጣበቀን እንደዚህ እስካሁን ድረስ እና የትም ቦታ ሲሄድ ለአገልግሎት ይዣቸው ነው የሚሄደው እና በጣም ኃይል ይሰጡኛል። እስካሁን ድረስ እንጸልያለን። እዛም ሆኜ ካናዳ በሳምንት አንድ ጊዜ እንጸልያለን እየተገናኘን። ነገር ግን ምን ሆነ? ከጥቂት ወራቶች በኋላ I think በአመቱ መጣሁኝ። ስመጣ ብዙ ጊዜ ስንገናኝ ቤትም መተን ጸሎት ፕሮግራም እናደርጋለን እና አዳር ጸሎት ላይ ወደ ምሽቱ አካባቢ ጸጋዬ መጣ። ጸጋዬም ሳሚም ሳየው ግን በጣም ከስቷል። እና ወደኋላ ትንሽ ልሂድና በመሀል እኔ ከዚህ ልክ እንደሄድኩኝ diagnose እደረጋለሁ። Celiac የሚባል በሽታ ይይዘኛል እና በጣም እኔም of course ከስቼ ነበረ። ግን ያው ውጭ ሀገር ስላለን የኛ ብዙ issue አይደለም። እዚህ ሀገር ግን ያ የዚህ በሽታ የ celiac በሽታ መሳሪያውም የለም። ማንም ሰው ብዙ ሰው ይሞታል። በቃ ጨጓራዬን ምናምን እንዳለ ይሞታል። ግን in reality ግን ያ ጨጓራ ብቻ አይደለም። ምናልባት celiac ም ሊሆኑ ይችላሉ እነዛ ሰዎች። የሆነ ሆኖ ስመለስ በጣም ከስቷል፣ በጣም አሞታል።
እና ምግብ ሲበላ በቃ ይወድቃል። በልቶ faint ያደርጋል። ኃይለኛ የሆድ ቁርጠት አለበት። በቃ ሊሞት ሊሞት ነው የደረሰው ይሄ ልጅ። እና እንዴት ነው እንደዚህ ታመምከው? ምን ሆነህ ነው ስለው በቃ ማንም ሐኪም በሽታዬን ሊያገኝልኝ አልቻለም። ጨጓራም ጨጓራ አይደለም ግን ሆዴ ታሟል። ምን ይሄ parasite ኦቹ ምናምኖች የሆድ እነዚህ ትላትሎች ሁሉ ተመረመረ፣ ምንም ነገር የለውም። በኋላ ምናልባት የእኔ በሽታ ይኖር ይሆን እንዲህ አልኩት። ይሄ ልጅ የእኔ በሽታ ሳይሆን አይቀርም ያለው። ምን እናድርግ? ከባለቤቴ ጋር ተነጋገርን። መጀመሪያ ያው ሌሎች ነገሮችን rule out፣ ይሄን rule out ከማድረጋችን በፊት ሌሎችን check ማድረግ አለበት። ምንድነው ይሄ፣ ምንድነው colonoscopy፣ colon ኑን በሙሉ check ይደረግ፣ maybe ካንሰር ሊሆን ይችላል አለ ባለቤቴ። እስቲ እሱን check እናድርግ ተባለ። Colonoscopy ተደረገ፣ ምንም ነገር የለም። ሁሉን ነገር ተደረገ፣ ምንም ነገር የለውም። ስለዚህ celiac ነው ይሄ ልጅ የሚለው ነገር ላይ ደረሰ። እንደኔ ማለት ነው። ከነዚህ ከዶክተሮቹ ጋራ፣ ከ GI ዶክተሮች ጋር ተነጋገርን። እዛ ሆነን እዚህ ያሉትን ሁለት ሰዎች አናገርን። ይሄ ሊሆን ይችላል በቃ ነገራ። ይሄ ነው የዚህ ልጅ በሽታ፣ ይሄ ነው፣ ሌላ ነገር የለውም። በቃ ይሄ ነው። እኔም በጣም ተከራከርኩኝ። በቃ እኔ ስላለኝ ይሄ ነው። መጨረሻ ላይ የኔን treatment ኦች በሙሉ እሱ ላይ apply ያደረግን። ዛሬ ሊሞት እችን ታህል፣ በእኔና በሞት መካከል ምን ቀረ ነው ያለው ዳዊት። አንዲት ስንዝር አይደለም፣ ልክ የዛን ያህል ሲቀረው እና እኔ ሁሌ እላለሁ እግዚአብሔር እኔን ያሳመመኝ አንተን ሊያድንህ ብሎ ነው። ሌላ ምንም ምክንያት የለውም ነበር። እንደኔ የሚጠነቀቅ ሰው አልነበረም። እኔ መታመም ነበረብኝ እሱን ለማዳን። ይሄ ልጅ ዳነ በሙሉ። እኔ የማላረገውን ሁሉ አያረግም። በቃ የእሱ እንትን እኔ ነኝ። እግዚአብሔር ይመስገን አሁን ደህና ነው። ግሉትን የሚባል ነገር አይበላም። ገብስ የሚባል፣ ስንዴ የሚባል ነገር ምንም፣ እንጀራም አይበላም። ምክንያቱም በጣም damage ስለሆነ gut ኡ። እግዚአብሔር ይመስገን አሁን በጤና ነው። ይሄ እንዴት አጋጣሚ ይሆናል ወገኖች? እንዴት ይሆናል ይሄ አጋጣሚ? እስቲ ንገሩ። የኔና የእሱ መገናኘት፣ የኔ መታመም፣ ቀድሞ መታመም፣ ከዛ ደግሞ የእሱ መታመም ለረጅም ጊዜ በቃ ምንም ዋጋ የለኝም መሞቴ ነው ነው ያለኝ ሳገኝ። እግዚአብሔር ይመስገን በእኔና በእናንተ ህይወት አጋጣሚ የሚባል ነገር የለም። ይሄንን እንድታውቁ። መጨረሻ ላይ ጊያዝ በድንገት ሱነማይቷን ሴት መሆኗን ሲያውቅ ተመልከት፣ ይቺ ሴት ራሷ ናት አለው። እንዳላነብ ጊዜ እንዳይፈጅብኝ ብዬ ነው። ግን ከ8 ከ1 እስከ 7 ድረስ፣ እስከ 6 ድረስ ያለውን ምዕራፍ 8 እንድታነቡት። እቺ እኮ ናት አሁን ሳወራልህ የነበረው ታሪኳ እቺ ናት አለው በማለት ጮኸ ይላል። ካላመንከኝ ጠይቃት፣ ራሷኑ ጠይቃት። ሴትየዋ ለንጉሱ እንደተጠየቀችው ዘርዝራ የህይወቷን ክፍል ነገረችው። ሃሌሉያ! አስተውላችኋል? በሙሉ ነገረችው። ለንጉሱ ታሪኳን ነገረችው። እስቲ አስባችኋል? ይቺ ሴት አንድ ቀን በንጉሱ ፊት ቀርባ ይህንን ታሪክ ትናገራለች ብላችሁ? ሰዎች ምናልባት እየዋሸች ይሆናል፣ አብዳለች ብለው ነው የሚያስቡት። ከዚህ በፊት ታሪኳን ለሰው ስትናገር አትናገር የምናውቀው ነገር የለም። ነገር ግን አሁን እግዚአብሔር ራሱ ታሪኳን እንድትናገር መንገድ ሰጣት። ያውም ለማንም አይደለም ወገኖቼ፣ ለንጉሱ። ሃሌሉያ። ስለዚህ የአገሩ ንጉስ ታሪኳን ካወቀና ካከበራት በኋላ ጌታ ያደረገላትን ለማንም በነፃ ፈታ ብላ መናገር ትችላለች። ንጉሱ ካመነ ሌላው የማያምንበት ምክንያት የለም። ንጉሱ ታሪኳን ከሰማ በኋላ እጅግ በመደነቅ አላቆመም። ነገር ግን የነበራትን ሁሉ እንዲሁም ትታ ከሄደችበት ጊዜ አንስቶ እስካሁን ድረስ ያለውን የእርሻዋን ሰብል በሙሉ እንዲመለስላት ሲል ለአንድ ሹም አዘዘላት ይላል መጽሐፍ ቅዱስ። ሃሌሉያ! የእንደገና አምላክ አይደል እንደ እግዚአብሔር?
ይህንን የመጽሐፍ ቅዱስ ጥቅስ ታውቁታላችሁ። እንግዲህ ይላል፣ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችለው ይላል። ሃሌሉያ። በእርግጥ እግዚአብሔር ይህ ቃል ለሱናማይቷ ሴት በንጉሱ ፊት ፈጽሞላታል። ወገኖቼ፣ ከዚች ከሱናማይት ሴት ክፍል 2 ታሪክ ውስጥ እነዚህን ነጥቦች እንድትወስዱልኝ እፈልጋለሁ። በህይወታችሁ አንደኛ፣ ባላችሁበት ሁኔታ ተረጋግታችሁ እየኖራችሁ ከሆነ ወይም የህይወት እጣ ፋንታችሁን ተቀብላችሁ አሜን ብላችሁ እየኖራችሁ ከሆነ እግዚአብሔር ደግሞ የህይወታችሁ ክፍል 2 ሊኖረው እንደሚችል እመኑ። ክፍል 2፣ የህይወታችሁ ክፍል እግዚአብሔር ምን እንዳዘጋጀላችሁ አታውቁም ወገኖቼ። ምናልባት surprise አዘጋጅቶላችሁ ይሆናል፣ ሊያስደንቃችሁ። አርጅቻለሁ ወይንም ለእኔ በአሁኑ ሰዓት እና እድሜ ሌላ ለማሰብ too late ነው ብላችሁ አታስቡ። የታሪካችሁ ጀማሪና ፈጻሚ እግዚአብሔር ብቻ ነውና። ሁለተኛ፣ ትናንትና ያጋጠሟችሁና ያሸነፏችሁ አስቸጋሪ የህይወት ገጠመኞች በኋላ ጥንካሬና ድፍረት የምትስቡበት የኃይል ምንጭ ናቸው። ሃሌሉያ። ከባባድ ችግሮች፣ ፈተናዎች የሚመስሉን ጉዳዮችና ሁኔታዎች ከታሪካችን ደራሲ ጋር ወደ ጥልቅና የተቀራረበ ግንኙነትና ለማደግ የሚረዱን እድሎች ያደርጋቸዋል እሱ። ወደፊት እንቅፋቶች ሲያጋጥሟችሁ በቀላሉ መተንፈስ ትችላላችሁ። ለምን? የሚረዳችሁ ወዳጅ በከፍተኛ ቦታ እንዳለ ስለምታውቁ። ሶስተኛ፣ ማን ያውቃል? አሁን ያጋጠሟችሁ ችግሮች፣ የምታልፉባችሁ ከባድ የሚመስሉት ሁኔታዎች በህይወታችሁ የጠፋውን፣ የተሰረቀውን፣ የተሰበረውና የጠፋውን ለመመለስ እግዚአብሔር የጻፋቸውና ያቀናጃቸው ክስተቶችን ሊሆኑ እንደሚችሉ። አራተኛ፣ ትክክለኛና እግዚአብሔር ያለው ሰዓት ሲደርስ እግዚአብሔር ራሱ ታሪካችሁን የምትናገሩበትን፣ የምትመሰክሩበትን ጥሩ አጋጣሚዎች፣ እድሎች ይከፍትላችኋል። ልክ እንደኔ እንዳደረገው ማለት ነው። በእናንተ ምስክርነት ምክንያት አንድ ሰው ሊያምንና ተስፋ ሊያገኝ፣ ፈተናውን ሊያሸንፍ እንደሚችል፣ የጀመረውን የትግል ጉዞ እንዲቀጥል መሳሪያ ትሆኑታላችሁ። ልክ እንደኔና እንደ ቤተሰቤ ማለት ነው። ያለፍንበት ጥቂት ዓመታቶች የሚያልፉ አይመስሉም ነበረ። ያልገባንበት ቢሮ አልነበረም። ምክር ቤት እስከ ሰበር ፍርድ ቤት ሄድን፣ አቤት አልን። ነገር ግን ተስፋ የሌለ ሆኖ ታየን። እንደውም ጠላት እያሸነፈ የሚመስልበት ብዙ ወራቶች፣ ምንም ይምሰል ምንም እግዚአብሔር ለጠላት አሳልፎ አይሰጠንም በሚል እምነት የዕለቱን ቀናቶች ተጋፈጥናቸው። በዚች በሱናማይቷ ሴት ታሪክ ውስጥ በቅዱስ ቃሉ ውስጥ ያገኘነው ተስፋ የተወሰደብንን ፍትህ አንድ ቀን ተመልሶ እንደምናገኘው ተስፋ የሰጠንን እግዚአብሔርን አመንነው። ያንን አምላክ፣ ያንን እግዚአብሔር አጥብቀን ያዝን። አዎ፣ የእሱ ተስፋ ግን አላሳፈረንም። እግዚአብሔርን ተስፋ የሚያደርጉት አያፍሩም ይላል ቃሉ። እልም ባለ ጨለማ ውስጥ እግዚአብሔር ነገ የምናይበት ብርሃን ሆነልን። በዚህ ሁሉ ግን ጠላት እያሸነፈ ይመስል ነበር። ወገኖቼ፣ የገጠመን ጠላት እንደዚሁ በቀላሉ የሚነገር አይደለም። በእኔም ሆነ በባለቤቴ ተፈጥሮ ውስጥ ይህንን ያህል ከጠላት ጋር እንፋለማለን ብለን አስበን አናውቅም። ብዙ ግፍ በሀገራችን፣ ብዙ ባገለገልንበት ምድር ባለቤቴ ብዙ ብዙ ገንዘብ ቤተሰቡን እየተወ አገሬን ሕዝቤን ላገልግል ልርዳ ብሎ ብዙ ብዙ መስዋዕት በከፈልበት ምድር ላይ ብዙ ግፍ ተሰርቶብናል። ባንክ ውስጥ ያለው የንግድ ገንዘባችን ሁሉ እንዳይንቀሳቀስ ተዘጋብን። ያውም በውሸት። ጠላት ሁል ጊዜ ትክክል፣ እኛ ግን ሁል ጊዜ ስህተተኞች ሆነን ተቆጠርን። ጠላታችን በባለቤቴ ላይ በተደጋጋሚ የግል ብቀላ ለማድረስ ብዙ ሞከረ። ድርጅታችንን ለማፍረስ እስካሁኗ ሰዓት እየጣረ ይገኛል። ነገር ግን ወገኖቼ፣ የቆምንበት አለት ማንም የማይነቀንቀውና ማንም የማይጥለው ነው።
እውነት ታፍና ውሸት የነገሰበት ዘመን ላይ ብንሆንም እንኳን እውነትን አጥብቀን ያዝን። ያ እውነት ጌታ ኢየሱስ ነበረ። በጣም በተጨነኩበት ሰዓት፣ እግዚአብሔር እንዲናገር በጠየኩት ሰዓት እግዚአብሔር አሁንም ህልም ሰጠኝ። እሱን ተስፋ አደርግ ዘንድ በህልሜ ጉዳያችን ምን እንደሚሆን ይዤ አረጋገጠልኝ እግዚአብሔር። ያንን የተስፋ ህልም ይዤ እግዚአብሔርን ለመንኩት። ያሰበልኝን ያሳየኝን ፈጽም ብዬ ተማጸንኩ። የልጄም የኤልሻዳይ ጉዳይ በሌላ በኩል እጅግ የምንጸልይበት ጉዳይ ነበረ። የሚቀጥሉትን 4 ወራቶች በእግዚአብሔር ፊት ወደቅን፣ ጸለይን። ልክ የሱነማይቷ ሴት ኤልሳዕን በእግሩ ላይ ወድቃ እንደለመነችው እኛም በእግሩ ፊት ሆነን ጸለይን። መስከረም ወር በሙሉ የፈተና ጊዜ ነበረ። በመጨረሻ ፈተናው ቀላል አልነበረም። በአምስት ታላላቅ ፈተናዎች ውስጥ አለፈ። ውጤቱን መጠበቅ ቀላል ነገር አልነበረም። ለዚህ ነው ስለ ሱነማይቷ ሴት ብዙ ምን አስባ ይሆን የሚለው ነገር የምናገረው። በመጨረሻ አቤት የጥበቃችን፣ አቤት የልባችን ትርታ፣ ነፍሳችን ብትጣበብም እግዚአብሔር የሰጠንን ተስፋ አሁንም አሁንም ደጋግመን አሰብነው። ከብዙ እህቶች ጋር ጸለይን። ከልጄም ጋር ሆነን ብዙ ጸለይን። በሌሊት ጸለይን፣ በጠዋት ጸለይን፣ በቀን ጸለይን፣ በማታ ጸለይን፣ በቀትር ጸለይን። ኦ የጸሎት ኃይል ወገኖቼ! በመጨረሻ ሰበር ዜና መጣ። ልጄ አሁንም ወደ ቤቱ እየተመለሰ ትራንዚት ላይ ነበር። ውጤቱን ሲሰማ አይሮፕላኗ የምታርፍበትን ሰዓት እየተጠባበኩ ልቤ ከሚገባው በላይ ይመታ ነበር። ልክ ቫንኩቨር airport ላይ ወርዶ ስደውልለት ገና ኢሜይሌን check አላደረኩም፣ security አልፌ አይቼ እደውልልሻለሁ አለ። አቤት በጽሁፍም ሆነ በቃል ለመግለጽ ያቅተኛል። ልክ ያኔ መመረቅ አልችልም በሚል ሲቃ እንደነገረኝ አይነት ሲቃ ልክ ማሚ ሲለኝ የደስታ ሲቃ ነበረ። አለፍኩ አለኝ። ሃሌሉያ። በዛን ጊዜ የሱነማይቷ ሴት ከሞት የዳነውን ልጇን ከመቀበሏ በፊት በኤልሳዕ እግር ስር በምስጋና እንደተደፋች ሳሎን ቤቴ ምንጣፍ ላይ ወደኩ በደስታ እንባ። ልጄ airport ላይ ሆኖ እግዚአብሔርን አብረን አመሰገን። ልጄም ተመረቀ። ሃሌሉያ። ሁሉ መልካም ሆነ። ሁሉ መልካም ይሆናል ብሎኛል። ይሄ ሁሉ ገና ሳይጀመር የሰበሩም የፍርድ ቤት መሰሚያ ቀን መምጣቱ አይቀርምና ደረሰ። ፍርድ ቤት ሄደን ውጤቱን ስንጠይቅ ለሚቀጥለው ሳምንት ብለው 5 ሳምንታቶች፣ 6 ሳምንታቶች አመላለሱን። አልደረሰም፣ ተመለሱ። ከዛ በፊት ደግሞ የታችኛው ፍርድ ቤት በሐሰት የተከሰስነው ውድቅ በማድረግ አሸነፍን። የሰበሩንም እንዲሁ ፍርድ በሌለበት አገር እግዚአብሔር በቅንነት ፈርዶ አሸናፊዎች አደረገን። ሃሌሉያ! እግዚአብሔር ዳኛችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። የሚያድነንም እርሱ ነው። ሃሌሉያ! አዎ፣ እግዚአብሔር ዳኛችን ሆነልን። የነገስታትን ልብ በእግዚአብሔር እጅ ነው ይላል። እንደሚፈስ ውሃ ወደሚፈልገው ይመራዋል ይላል። ማንኛው ንጉስ ነው የሚያዘው እግዚአብሔር? ማንኛው ባለስልጣን ይሄ ክፉ ዳኛ ያለውን ስሙ አለ ጌታ ኢየሱስ። እግዚአብሔርን የማይፈራ፣ ሰውንም የማይፈራ፣ ነገር ግን በትክክል እንዲፈርድላት አደረገ። ሃሌሉያ! ወገኖቼ፣ እንዴት ድንቅ አምላክ ነው እኛ የምናመልከው! እንደምን ኃያል ነው እኛ የምንሰግድለት። ወገኖቼ፣ አምላካችን ትልቅ ነው። እንደሱ አይነት አምላክ ማንም የለምና የትም የለምና እግዚአብሔር አምላካችን የእንደገና አምላክ ነው። የሚመልስ፣ የሚያድስ፣ የሚፈውስ አምላክ ነው። ዳዊት በመዝሙሩ እንደተናገረው የማዳንህን ኃይል መልስልኝ፣ በእሽታ መንፈስ ደግፈህ ያዘኝ አለ። በእንግሊዝኛ ደስ ይለኛል። "Restore to me the joy of salvation" ይላል። ዛሬ እግዚአብሔር አምላክህ ይላል እግዚአብሔር ምርኮህን ይመልሳል አለ፣ ይራራልህማል፣ አንተን ከበተነበት አሕዛብ መካከል እንደገና ይሰበስብሃል አለው። ዘዳግም 3:30 ላይ፣ ኢዮኤል 2:25 ላይ በመካከላችሁ የሰደድኩት ታላቅ ሰራዊት ትልልቁ አንበጣና ትንንሹ በኩብኩባና ተምች የበላቸውን ዓመታቶችን ሁሉ እመልስላቸዋለሁ አለ። መለሰላቸው አይደለም? አዎ። ሮሜ 8:37 ላይ በዚህ ሁሉ ግን ይላል በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ይህ ከድል በላይ ነው ወገኖቼ። ይህ ፍጹም ድል ነውና ሽንፈትና ከጥፋት ማምለጥ ብቻ ሳይሆን ጠላቶቻችንን አጥፍተን ከብዙ ሀብትና ዋጋ ያለው ምርኮ በማሸነፍ ለጦርነቱ ለነበረን ፈተናዎች እግዚአብሔርን ማመስገን እንችላለን። እንዴት ነው ከአሸናፊዎች በላይ የምንሆነው? ከመጣብን ፈተና እምነታችንን በእጅግ ከሚያጠነክሩትና መንፈሳዊ ባህሪያችንን በትክክለኛ ቦታ የሚመሰርቱ ዲስፕሊን ልንቀበል እንችላለን። ሁለተኛ ቆሮንቶስ 2:14 ነገር ግን ይላል በክርስቶስ ሁል ጊዜ በድል አድራጊነት እየዞረ ለሚመራን የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን ይላል። ሃሌሉያ! እግዚአብሔር ታላላቅ ድሎችን የሚያሸንፈው ግልጽ በሆነ ሽንፈት ነው። ብዙውን ጊዜ ጠላት የሚያሸንፍ ይመስላል። እግዚአብሔርም የፈቀደው ይህንኑ ይመስላል። ግን ከዛ በኋላ መጥቶ የጠላትን ስራ ግን ውጥንቅጡን ያወጣዋል። ያሸነፈ የሚመስለው ጠላት ድል ይገለብጣል። መዝሙር 146:9 ላይ እግዚአብሔር የክፉዎችን መንገድ ያበላሻል ይላል። በእንግሊዝኛ frustrate ያደርገዋል ይላል። ስለዚህ በመጀመሪያ ደረጃ ጠላት እንዲያሸንፍ በሚመስለው ደረጃ ባይፈቅድ ኖሮ ከምናውቀው የበለጠ ታላቅ ድል አይሰጠንም ነበረ። በእሳት furnace ውስጥ እንዲጣሉ የተፈቀዱት የሶስቱ ዕብራውያን ወጣቶች ታሪክ ለዚህ ምሳሌ ነው። የሕያው አምላክ ባሪያዎች እስከ ሽንፈት ሊደርስባቸው ነበር የሚመስለው። መቼም አንድ ጊዜ ሁላችንም የተሸነፍንበት በሚመስል ሁኔታ ውስጥ ነበረ። ጠላት የቦረቀበት ጊዜ ነበረ። ለዳንኤልም ጓደኞች ምን ያህል ፍጹም ሽንፈት እንደሆነ መገመት እንችላለን። በከባድ እሳት ውስጥ ተጥለው ጠላቶቻቸው አይኖቻቸው እያየ በእሳት ሲቃጠሉ፣ ነገር ግን ከዛ የባሰ ግን ያለምንም ሕመምና ጉድለት በእሳት ውስጥ ሲዘዋወሩ ማየት ደግሞ ጠላትን እጅግ እጅግ አድርጎ አስደንቆታል። ከዚያ በንጉሱ ናቡከደነፆር ከእሳቱ እንዲወጡ አዘዛቸው። ጠላቶቻቸው ከበቧቸው። ነገር ግን ጠላቶቻቸው ደህንነታቸውን መሰከሩ። የእሳቱ መጠን በአካላቸው ላይ ኃይል እንዳልነበረው፣ የራሳቸው ፀጉር እንኳን እንዳልተቃጠለ፣ እንዳልሸተተ ደረሱ ገባቸው። ናቡከደነፆር ምን አለ? እንደዚህ የሚያድን ሌላ አምላክ የለም አለ። ሃሌሉያ! ይህ ግልጽ ሽንፈት የሚመስለው በተአምራዊ ድል ተጠናቀቀ። ወገኖቼ፣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ጸንቶ የቆመውን ተራራ ከስሩ ነቅሎ ወደ ባህር ጥልቅ የሚያሽቀነጥር የመሬት መንቀጥቀጥ ምን ያህል በቃላት ሊገለጽ የማይችል ታላቅ አደጋ እንደሆነ መገመት አይከብድም። ይሁን እንጂ እንዲህ ባለ ከባድ ነውጥ ውስጥም ቢሆን ሳንፈራ፣ ሳንጎዳ፣ ይልቁንም ጸንተን እንድንቆም የሚያደርገን የደህንነትና የብርታት ምስጢር አንድና አንድ ብቻ ነው። እሱም መጠጊያችንና ኃይላችን ባገኘንም ታላቅ መከራ ረዳታችን የሆነው እግዚአብሔር ብቻ ነው። ምን ያህል ታምኑታላችሁ ይህንን አምላክ? ምን ያህል ታምኑታላችሁ ወገኖቼ? አንድ ጊዜ ያስታውሳለሁ፣ ይህን ነግሬ እዘጋለሁ። አንድ ጊዜ ያስታውሳለሁ፣ እጅግ በጣም በረዘመበት ጊዜ፣ በቃ ወደ last March ላይ ነው መሰለኝ ተመልሼ ወደ አገሬ ሄድኩኝ። አልመለስም ከዚህ በኋላ እዛ ሀገር አልኩ። በቃ አልቻልኩትም፣ ከምችለው በላይ ሆነ። ነገር ግን እዛ ስለማላይ ስለማልሰማ ሰላም ነበርኩ። ነገሮችን ሁሉ ትተን በተውነው ባረፍንበት ጊዜ አንድ ቀን ኧረ እግዚአብሔር እንዴት ነው እስቲ አንድ ነገር መቼ ነው ህልሜን የምትፈጽመው?
መቼ ነው እሺ መስክር ያለው እኮ ይሄን ነገር ምን እየሰራህ ነው? ነገሮችን እያቀነባበርክ ነው? ምን እያረክ ነው? በዚህ ሁሉ ግን ይሄንን ስብከት እያዘጋጀው ነበር፣ መጽሐፍ እየጻፍኩ ነበር። አንድ ቀን ጌታ ሆይ ምን ነው ዝም አልክ? እስቲ አንድ ምልክት ስጠኝ። ምን እየሆነ ነው? እንዴት ነው እነሱ ይሄ ሁሉ ውሸት ይዘው ይሄ ሁሉ ነገር እንዴት ነው ኃይል የምትሰጣቸው? እግዚአብሔር ነገሮችን እንዴት orchestrate እንደሚያደርግ ልክ ግያዝ ለንጉሱ ሲናገር ከ7 ዓመት በፊት የነበረችው ሴት በዛ ሰዓት እንደመጣች፣ የወንድሜ የጸጋዬ ሕይወት እንዴት በእኔ እንደተረፈ፣ እነዚህን ሁሉ የሚያቀነባብር አምላክ ጌታ ሆይ ለምን አንድ ነገር እስቲ ምልክት ስጠኝ እስቲ አልኩት። ይህንን ብዬ ጸልዬ ተውኩት። አንድ ቀን ሳምንት ሳይሞላው የሆነ ሰው ስልክ ደወለልን። ለመሆኑ ታውቃላችሁ አለን። የከሰሰን ዋናው ሰው ካንሰር ይዞት ኪሞቴራፒ ላይ እንደሆነ። ደነገጥን። ነገር ግን ከዛ በኋላ የእኔም ልብ አረፈ። እግዚአብሔር ሆይ አንተ ለካ እየሰራህ ነው። የሰው መሞት ለእኔ ምንም የሚጠቅመኝ ነገር የለም። እኔ የምፈልገው ፍትህን ብቻ ነው። እግዚአብሔር ግን ግፍ የሰራችሁበትን ሰው፣ የሚሰራባችሁን ሰው እንዴት handle ማድረግ ራሱ ያውቃል። በዛ ብቻ አልቆምም። ከአንድ ከ2 ወር በኋላ ደግሞ ትዝ ይላችኋል፣ ያ ዘንዶ ከሰውነቱ የተላቀቀው አንዱ ራስ ባልና ሚስቶቹ ተፋቱ። በትክክል ገና አላለቀም ህልሜ። ነገር ግን ያ ከዛ ሰውነት ተላቋል ያለኝ እውን ሆነ። Vicious የሆነ divorce። ጠላት ኃይል የለውም ከዚህ በኋላ። ነገር ግን አሁንም እንጠብቃለን። እንደዚህም ሆኖ የዚህም ያህል ጉዳት እንኳን ኖሮ ጠላት ግን አልተኛም። አሁንም ጉዳያችን ግን እግዚአብሔር ላይ እንዳለቀ ገባን። አንድ ቀን ምናልባት ይህ መጽሐፍ publish ከመድረጉ በፊት የህልሜ መጨረሻ ይመጣ ይሆናል። ነገር ግን እየተፈጸመ እንደሆነ ግን አያየሁ ነው። አምላካችን መጠጊያችንና ኃይላችን ነው። ክፉ ጠላታችን ዲያብሎስ ኢዮብን ሊያጠቃው ብዙ ቢጥርም ግን ለምን እንዳልተሳካለት በእግዚአብሔር ፊት ቀርቦ አቤቱታውን ያቀረበው እንዲህ በማለት ነበር። በእርሱና በቤተሰቦቹ ባለው ንብረት ሁሉ ዙሪያ አጥር ሰርተህለት የለምን አለው። በእርግጥ ለኢዮብ ብቻ ሳይሆን እግዚአብሔር መጠጊያው ባደረጉት ሁሉ ዙሪያ የሚገኝ አጥር እግዚአብሔር ነው። እግዚአብሔር በሕዝቡ ዙሪያ ይሆናል የተባለው ያ በእኛ ሕይወት ተፈጸመ። ወገኖቼ፣ የሱናማይቷ ሴት እንደ ማንኛውም የመጽሐፍ ቅዱስ ሴት ተራ ሴት ነበረች። ከተራነቷ የተነሳ እንኳን ስሟ እንኳን አልተገለጸም። ነገር ግን ታሪኳ ከተራነቱ ወጥቶ extraordinary ሴት አድርጓታል። ምክንያቱም ያልተለመደ እምነት እንዲኖራት የደፈረች ሴት ናትና። እግዚአብሔር በሕይወቷ ውስጥ የማይቻለውን ማድረግና ለዘላለም የጠፋ የሚመስለውን መመለስ ይችላል ብላ ያመነች ሴት ናት። ታሪኳ በቅዱስ ቃሉ ውስጥ የተጻፈው ለእኔና ለእናንተ ማበረታቻ፣ ተስፋ መስጫ፣ ለእምነታችንና እግዚአብሔር በሕይወታችን ውስጥ ታላላቅ ነገሮችን እንዲያደርግ እድል ለመስጠት ነው። ምን ያህል ታምኑታላችሁ ወገኖቼ? ይህንን ካልን አዎ የሱናማይቷ ሴት እኔ ነኝ። የሱናማይቷ ሴት እናንተም መሆን ትችላላችሁ። አንተም መሆን ትችላለህ። አንቺም መሆን ትችያለሽ። ምን ያህል የዚችን ሴት እምነት ታደንቃላችሁ። ምን ያህል እንደዚች አይነት ሴት እምነት እንዲኖራችሁ ትፈልጋላችሁ? እኔ እፈልጋለሁ። እናንተስ እጃችሁን ታወጣላችሁ? አሜን፣ ሃሌሉያ። እግዚአብሔር ይባርካችሁ። Thank you.
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።